የሶማሌላንድ ፓርላማ በድብድብ ሲናጥ ውሏል። ከሀርጌሳ የደረሰንን መረጃ በዝርዝር እንመለከታለን። ኢትዮጵያ ግዛታችንን በጉልበት ይዛለች፣ በፍጥነት ትልቀቅልን የሶማሊያው ፕሬዚዳንት ያሰሙት ንግግር ነው። ዝርዝር መረጃውን እንመለስበታለን። ዛሬ ለ4 ኪሎ የቀረበው እጅግ አንገብጋቢ ጥያቄም በዜናችን ተካቷል። በጎንደር ከተማ የተደራጁ አደገኛ አጋቾች እየተለቀሙ ነው ተብሏል። ምን አዲስ መረጃ ተገኘ የሚለውን ጉዳይም እንመለስበታለን። ከዚህ ውጪ ጅቡቲ ለኢትዮጵያ ያቀረበችውን የወደብ ስጦታ ወይንም አማራጭ ተከትሎ ከኢትዮጵያ እየታየ የሚገኘው ዝምታ አንድምታው ምን ይመስላል የሚለውም የዜናችን ትኩረት ነው። እነዚህና ሌሎች ጉዳዮች የምሽት የዜና ትኩረቶቻችን ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ በሰዓቱ ጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን ነው የምናመራው። የሶማሌላንድ ፓርላማ በድብድብ ሲናጥ ውሏል። መነሻ ምክንያቱ አንድ የፓርላማ አባል ዱባይ ሂዶ አሰማ የተባለው አቋምም ነው የተባለው። መሐመድ አቢብ የተሰኘው የፓርላማ አባል በትናንትናው ዕለት ከዱባይ ሲመለስ ከኤርፖርት ተይዞ መታሰሩን ለሸገር ታይምስ የደረሳት መረጃ ያሳያል። የታሰሩት የፓርላማ አባል በዱባይ ሰጠ በተባለው ቃለ ምልልስ በዚያድ ባሬ ዘመን ለሶማሌላንድ ነጻነት የታገለው ሶማሌላንድ National Movement ወይም SNM በሚል ስያሜ የሚታወቀው አንጋፋ ንቅናቄ ህዝባችንን አይወክልም በሚል መናገሩን ተከትሎ ነው። ይህን ተከትሎ በዛሬው ዕለት በፓርላማው የተነሳው ድብድብ ግለሰቡ መታሰር የለበትም በሚሉና መታሰሩ አግባብ ነው የሚል አቋም በያዙ አባላት መካከል መካሄዱም ነው የተሰማው። የዛሬው የፓርላማ ስብሰባ የተጠራበት ዋነኛ ዓላማም ይህንን የመሰለ አንጋፋ ፓርቲ አብጠልጥሏል በሚል የተወነጀለውን የፓርላማ አባል ያለመከሰስ መብት ለማንሳት ነበር። የሶማሌላንድ ፓርላማ በጥቅሉ 88 ወንበሮች አሉት። በዛሬ የፓርላማ ስብስብ የተገኙት ግን 57 የምክር ቤት አባላት ሲሆኑ ከነዚህ መካከል መሐመድ ሀቡብ የተሰኘ የምክር ቤት አባል መታሰር የለበትም በሚል አቋም የያዙት 51 ሆነው ተገኝተዋል። በዚህ የተቆጡና በድምፅ የተበለጡ የፓርላማ አባላት ናቸው በምክር ቤቱ ሲደባደቡም የታዩት። ሶማሌላንድ National Movement የተባለው አንጋፋ የሶማሌላንዶች ነጻነት ንቅናቄ ውስጥ ዛሬ ሀገሪቱን የሚመሩት ሙሴ ቢሂ አብዲ ጭምር እንደነበሩበት ነው የሚነገረው። ዜናችን እንደቀጠለ ነው። ለ4 ኪሎ የቀረበ እጅግ አንገብጋቢ ጥያቄን እንመልከት። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማዕከላዊ መንግስት በአማራና ኦሮሚያ ክልል የሚፈጸሙ እገታዎችን እንዲያስቆም ጥሪ አቅርበዋል። በሁለቱ ክልሎች ያሉ የሰብአዊ መብት ሁኔታዎችን እየተከታተልኩ ነው ያለው ኮሚሽኑ በተለይ እገታን በተመለከተ የሚቀርቡለትን አቤቱታዎች ተከትሎ ምርመራ ሲያደርግ እንደቆየ አስታውቋል። ኮሚሽኑ በለቀቀው መግለጫ በአማራና ኦሮሚያ ክልሎች ካለው የትጥቅ ችግር ጋር በተያያዘ በአንዳንድ አካባቢዎች ሕግ ማስከበር በመላላቱ ሰላማዊ ዜጎች በታጣቂዎች፣ በተደራጁ ቡድኖችና በአንዳንድ የመንግስት የጸጥታ አካላት የሚደርስባቸው እገታም ተባብሷል ብሏል። ኢሰመኮ በምርመራው እንዳመላከተው አጋቾች ሰላማዊ ዜጎች ላይ ከመኖሪያ ቤታቸው አሊያም ስራ ላይ ሳሉ ታፍነው ተወስደው የማስለቀቂያ ገንዘብ ይጠየቃሉ። አክሎም ገንዘብ መክፈል ያልቻሉ ሰዎች ግድያን ጨምሮ በርካታ የሰብአዊ መብት ጥሰት እንደሚፈጸምባቸውም ገልጿል። እገታዎች ለታጣቂዎች የገንዘብ ምንጭ ሆነዋል ያለው ኮሚሽኑ በሌላ ወቅት ደግሞ ለበቀል ማስፈጸሚያ፣ ለፖለቲካ ዓላማ እንዲሁም የታገተን ሰው ለማስለቀቅ ጥቅም ላይ እየዋሉ እንደሆነ አትቷል። በተለይ በሁለቱ ክልሎች በተንሰራፋው የእገታ ወንጀል ምክንያት የዜጎች መሰረታዊ የሚባሉ በሕይወት የመኖርና የመዘዋወር መብቶች እየተጣሱ ነው ብሏል። በተጨማሪም ሴቶች ለመደፈርና ለተለያዩ ጾታዊ ጥቃቶች እየተጋለጡ መሆኑንም ነው ኮሚሽኑ ያብራራው። ኮሚሽኑ ታጣቂዎች ከእገታ የሚያገኙትን ገንዘብ ተጠቅመው ተጨማሪ የጦር መሳሪያ ሊገዙ እንደሚችሉ በማሳሰብ ይህ ደግሞ ግጭቶች እንዲራዘሙ ምክንያት ሊሆን ይችላል የሚል ስጋት እንዳለውም አስምሯል። ኮሚሽኑ በጋዜጣዊ መግለጫው ባጋራው አንድ ታሪክ ከእገታ ያመለጠ አንድ የደባርቅ ዩኒቨርሲቲ ተማሪ ልምድን በምሳሌነት አስቀምጧል። ይህ ተማሪ የተሳፈረበት ተሽከርካሪ ገብረ ጉራቻ ከተማ ሲቃረብ በኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች ቁጥጥር ስር ውሎ እንደነበር ይናገራል። ቀጥሎም አንዳንድ የታገቱ ተማሪዎች በዱላ እየተመቱ ወዳልታወቀ ስፍራ እንደተወሰዱ ተማሪው ለኮሚሽኑ ተናግሯል። ነገር ግን የሚሊሻ ዩኒፎርምና ሲቪል የለበሱ የመንግስት የጸጥታ ኃይሎች ወደ ስፍራው መጥተው የተኩስ ልውውጥ ሲከፈት እሱን ጨምሮ በርካታ ታጋቾች ማምለጣቸውን አስረድቷል። ኢሰመኮ ያነጋገራት የደባርቅ ዩኒቨርሲቲ ተማሪዎች ተወካይ በዚህ ክስተት ታግተው የነበሩ ቢያንስ 50 ተማሪዎች መለቀቃቸውን ተናግራ ነገር ግን አሁንም ከ7 በላይ ተማሪዎች አድራሻቸው እንደማይታወቅ ገልጻለች። ተማሪዎች ለማስለቀቂያ እስከ 700 ሺህ ብር እንደተጠየቁና ቤተሰብ መክፈል ባለመቻሉ ገንዘቡ ወደ 200 ሺህ ዝቅ እንዲል መደረጉንም እንዲሁ ከ100 ሺህ እስከ 200 ሺህ ብር የከፈሉ ተማሪዎች መለቀቃቸውን ኮሚሽኑ አጋርቷል። ኢሰመኮ የኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪዎችን አናግሮ ከታገቱት 156 የደባርቅ ዩኒቨርሲቲ ተማሪዎች መካከል እስከ ሐምሌ 2 2016 ድረስ 138ቱ እንደተለቀቁ መስማቱንም ዘግቧል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ሐምሌ 3 2016 በሰጠው መግለጫም ከታገቱ 167 ተማሪዎች መካከል 160 የሚሆኑትን እንዳስለቀቀም ገልጾ ነበር። ኮሚሽኑ በርካታ ተማሪዎችና ቤተሰቦቻቸው ባለባቸው የደህንነት ስጋት ምክንያት መረጃ ለመስጠት ፈቃደኛ ባለመሆናቸው ይህ ዘገባ እስከተጠናቀረበት ጊዜ ድረስ ምን ያክል ተማሪዎች በእገታ ስር እንደሚገኙ፣ ምን ያክሉ ደግሞ እንደተለቀቁ ማረጋገጥ አለመቻሉን አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ቀናት በኦሮሚያ ክልል በሰሜን ሸዋ፣ በምስራቅ ወለጋ፣ ደቡብ ምዕራብ ሸዋ ዞን፣ በአማራ ክልል በሰሜን ጎጃም ዞን፣ በሰሜን ወሎ ዞን፣ በምዕራብ ጎንደር ዞን እንዲሁም በባህር ዳር ከተማ የተለያዩ እገታዎችና የሰብአዊ መብት ጥሰቶች መፈጸማቸውንም አስታውቋል። ኮሚሽኑ መንግስት በጸጥታ አካላቱ ላይ ብቻ ሳይሆን በተለያዩ የታጠቁ ቡድኖች አማካኝነት የሚፈጸሙ የሰብአዊ መብት ጥሰቶችን ለመከላከልና ተጎጂዎች ፍትህ እንዲያገኙ እንዲያደርግ ጥሪም አቅርበዋል። ማዕከላዊ መንግስትም ሆነ የክልሉ መንግስት በተደጋጋሚ እገታ የሚፈጸምባቸው ቦታዎች ጥበቃቸውን እንዲያጠናክሩ ያሳሰበው ኮሚሽኑ በተጨማሪም የተማሪዎችን ደህንነት በጠበቀ መልኩ የማስለቀቅ ስራ እንዲሰሩም አሳስቧል። በመንግስት የተቋቋመው ኮሚሽኑ ታጣቂ ኃይሎች ዓለም አቀፍ ሕጎችን እንዲያከብሩ እንዲሁም ከእገታ ድርጊት እንዲቆጠቡም ጥሪ አቅርቧል። ወደ ሌላኛው ጉዳያችን አመራን። የኢትዮጵያ አየር መንገድ በረራውን ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው ሲል ይፋ አድርጓል። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚደረገው በረራ ከመስከረም 20 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበረም ይታወሳል። ዛሬ አየር መንገዱ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠብቅ እንደነበርና የኤርትራ የሲቪል አቪዬሽን ባለስልጣንን ለማናገር በተደጋጋሚ ያደረገው ሙከራ አለመሳካቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫው እንደጠቀሱት በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይችል ተነግሮታል ብሏል። ይህ የሆነው ሐምሌ 20 በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 31 ከዚህ በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪም ወይም operation fee መጠቀም አትችሉም መባሉን ተከትሎ ከዛሬ ጀምሮ በረራውን ለማቋረጥ ተገደናል ብለዋል። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉም ነው የገለጹት። አየር መንገዱ እንዳያንቀሳቅስ የታገደበት ገንዘብ መጠን ስንት ነው? ይህ ጥያቄ ከጋዜጠኞች የቀረበላቸው ዋና ስራ አስፈጻሚው የገንዘቡን መጠን ከመግለጽ ተቆጥበው ማብራሪያን ሰጥቷል። አየር መንገዱ በኤርትራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት መሆኑን ገልጿል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሬ መሆኑን ገልጸው ይህንን ገንዘብ እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅስ እንደነበረም ገልጿል። የበረራ እገዳውን ካወጡብን በኋላ ነው block ያደረጉብን ሲሉም ነው ስራ አስፈጻሚው የገለጹት። አቶ መስፍን አክለውም ለእኛ ገንዘቡ ካልተለቀቀልን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ጉዳዩን ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማስታወቃቸውን ገልጸዋል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው፣ በተጻፈው ደብዳቤ ላይም ምንም የተገለጸ ነገር የለም ብለዋል። ከዚህ በተጨማሪ በደብዳቤም በስልክም ለማናገር ያደረግነው ጥረት አልተሳካም። የአየር ቀጠናውን አስመልክቶ ጥያቄ የቀረበላቸው ዋና ስራ አስፈጻሚው አሁን ባለው ሁኔታ በኤርትራ የአየር ክልል መብረር እንዳልተከለከሉ ገልጸው የሚያስገድድ ጉዳይ ካለ ግን አማራጭ መጠቀም እንደሚችሉም አንስተዋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። በጎንደር ከተማ የተደራጁ አደገኛ አጋቾች እየተለቀሙ ነው ተብሏል። የከተማ አስተዳደሩ እንዳስታወቀው በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦች በቁጥጥር ስር ውለዋል። በጎንደር ከተማና አካባቢው ከሰሞኑ ሕፃናትና ሴቶችን ሳይቀር ማገትና ገንዘብ መጠየቅ ብሎም የጭካኔ ግድያ መፈጸም ወንጀሎች ይፋ እየወጡ ነው። ይህን በተመለከተም የጎንደር ከተማ አስተዳደር የጸጥታ ምክር ቤት መግለጫን አውጥቷል። አስተዳደሩ እንዳለው ከቅርብ ጊዜያት ወዲህ በከተማው የተለያዩ ወንጀሎች መከሰታቸውና የብዙ ወገኖች ሰላምና ደህንነትን የሚያውክ ድርጊት እየተፈጸመ ከመሆኑ ጋር ተያይዞ ህዝቡን ያሳዘነና ልብ የሰበረ ነው። በተለይም ደግሞ ራሳቸውን መከላከል በማይችሉ በሴቶች፣ በህፃናትና በአረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ ሲፈጸም ቆይቷል ብሏል። መግለጫው ሲቀጥል የከተማዋ ህዝብ በተለይ ጊዜ የችግሩን መንስኤ በውል በመለየት በጥፋተኞች ላይ የህግ የበላይነት እንድናስከብር የገለጸው ሀሳብን መነሻ በማድረግና ተጨማሪ ስራዎችን በመስራት በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦችን በቁጥጥር ስር አውለናል ብሏል። ትናንት በከተማው የተፈጠረው ችግር ምክንያት ስለተጎዱ ወገኖች ጉዳዩን አጣርቶ የሚወስደውን ህጋዊ እርምጃ ውጤቱን ለህዝብ እናሳውቃለንም ነው ያለው። አስተዳደሩ እንዳለው ሌሎች ቀሪ ተጠርጣሪዎችን ለመቆጣጠር ስራ እየተሰራ ባለበት ወቅት የከተማዋን ሰላምና ደህንነት የማይሹ ኃይሎች የግል ጥቅማቸውን ለማጋበስ ሲሉ ከጎንደር እሴት ባፈነገጠ ሁኔታ ነሐሴ 22 የእናትና ልጅ ግድያ ተፈጽሟል ነው ያለው። ነሐሴ 27 ደግሞ ከእናት ጡት ነጥቀው የ2 ዓመት ህፃንን በማገት 300 ሺህ ብር ከተቀበሉ በኋላ ገለው ከወላጆቿ ግቢ ጥለዋታል በማለት የእናቷን ጡት ሳትጠግብ በጠዋቱ ህይወቷን በተነጠቀችው ህፃን ልጃችን ነሐሴ 22 2016 ዓ.ም በዚሁ አረመኔና ጨካኝ ቡድን ህይወታቸውን ባጡ የእናትና ልጅ ህልፈት ትናንት በተፈጠረ ችግር ምክንያት ጉዳት ለደረሰባቸው ወገኖች የጸጥታ ምክር ቤቱ የተሰማውን ሐዘን ይገልጻልን ብሏል። የጋራ ጸጥታ ምክር ቤቱ የተከሰተውን ግጭት ለማስቆም ከመከላከያ ሰራዊት ጋር በመቀናጀት በወንጀሉ የተሳተፉ አካላትን ለህግ የማቅረብና የህግ የበላይነትን ለማረጋገጥ ከፍተኛ ጥረት እያደረግኩ ነው ያለ ሲሆን፣ ወንጀለኞችን ለመቆጣጠር፣ የህግ የበላይነትን ለማረጋገጥና የከተማችንን ሰላም ለማስጠበቅ ከተፈቀደላቸው የጸጥታ አካላት ውጪ ድምፅ አልባ መሳሪያና ህገወጥ የጦር መሳሪያ ይዞ መንቀሳቀስ በተደራጀም ይሁን በተናጠል በከተማ ወንጀል መፈጸም ፍጹም ህገወጥና የተወገዘ ተግባር ነው ሲል አስታውቋል። አስተዳደሩ ባቀረበው ጥሪም የሃይማኖት አባቶች፣ የአገር ሽማግሌዎችና ወጣቶች የሰው ሀብትና ንብረት ዘርፈው ለመክበር የቋመጡ ኃይሎች ከተማዋን ለመዝረፍ የተሰለፉ መሆኑን ተገንዝበው ከመንግስት ጎን በመቆም የምትወዷት ከተማችሁን ከአጋችና ከዘራፊ ቡድን እንድትጠብቁም ሲሉ ይፋ አድርጓል። ይህ ሸገር ታይምስ ነው። የምሽት ዜናችን እየተደመጠ ይገኛል። ጅቡቲ ለኢትዮጵያ ያቀረበችው የታጁራ ወደብን የመጠቀም ሀሳብ የሶማሊያና የኢትዮጵያ ውጥረትን ያረግብ ይሆን የሚለው ጥያቄ አሁንም እንደቀጠለ ነው። ጅቡቲ በአፍሪካ ቀንድ የተነሳውን ውጥረት ለማርገብ ያስችላል ያለችውን የወደብ አጠቃቀም ሀሳብ ለኢትዮጵያ ማቅረቧን ዓለም አቀፍ መገናኛ ብዙሃን ሳይቀሩ እየዘገቡ ነው። የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ከአንድ የውጭ መገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር ሀገራቸው ሀሳብ ማቅረቧን ገልጿል። ጅቡቲ ለኢትዮጵያ ያቀረበችው ወደብም በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ ተናግሯል። ይህ የጅቡቲ አማራጭ ሀሳብ ኢትዮጵያ ከሶማሌላንድ ጋር ባደረገችው የባህር በር መግባቢያ ስምምነት ሳቢያ ከሶማሊያ ጋር ያላትን ውጥረት ለማርገብ ያግዛልም ነው ያሉት። የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ ይህንን ወደብ የመጠቀም አማራጭ ለኢትዮጵያ ማቅረባቸውንም የውጭ ጉዳይ ሚኒስትሩ ጨምረው ገልጿል። ሶማሊያ የግዛት የአንድ አካል ናት ከምትላትና ራሷን እንደ ሀገር ከምትቆጥረው ሶማሌላንድ ጋር ኢትዮጵያ የባህር በር መግባቢያ ስምምነት በጎርጎሮያኑ ባለፈው ጥር 1 ቀን 2024 ዓ.ም ከተፈራረመች ወዲህ በኢትዮጵያና በሶማሊያ መካከል ውጥረት ነግሷል። ኢትዮጵያ በአባይ ወንዝ ላይ በምትገነባው ታላቁ የህዳሴ ግድብ ላይ በተለያየ ጊዜ ቅሬታ የምታነሳው ግብፅም ከሶማሊያ ጋር ወታደራዊ ትብብር ማድረጓ ደግሞ ውጥረቱን የበለጠ ማባባሱ እየተነገረ ነው። ይህ የግብፅ እርምጃን ተከትሎ ኢትዮጵያ የአፍሪካ ቀንድን የማተራመስ እርምጃን በዝምታ እንደማትመለከት ማስታወቋም ይታወሳል። ከዚህ አንጻር ጅቡቲ ለኢትዮጵያ ያቀረበችው የታጁራ ወደብን የመጠቀም ሀሳብ የሶማሊያና የኢትዮጵያን ውጥረት ያረግብ ይሆን ጊዜ የሚመልሰው ይሆናል። ያም ሆኖ የኢትዮጵያ መንግስት ጅቡቲ ለቀጠናው መረጋጋት በሚል ያቀረበችውን የወደብ አማራጭ ላይቀበለው እንደሚችል ተንታኞች እየጠቆሙ ነው። ምክንያቱ ደግሞ ኢትዮጵያ እየፈለገች ያለችው አንድ የወደብ አማራጭ ሳይሆን ሰፊ እንደዚሁም በርከት ያለ መሆኑን ነው የጠቆሙት። ከዚህ ባለፈ ጅቡቲ ያቀረበችው ራሷ የምትቆጣጠረውና ኢትዮጵያ የምታስተዳድረው አይነት የወደብ አማራጭ ነው። ይህ ደግሞ ጅቡቲ እንደፈቀደች ሁሉ መልሳ መንጠቅም ትችላለች። እናም የአገሪቱ ወደብ ሉዓላዊነት አልተከበረም ማለት ነው ይላሉ። ከዚህኛው አሰራር ይልቅ አገሪቱ በታላላቅ አገራት የባህር ጦር ሰፈሮች መከበቧን በማንሳት ጅቡቲ እንደዚህ አይነት ፍላጎት ካላት ከኢትዮጵያ ጋር መሬት በመለዋወጥ 100% በኢትዮጵያ የሚተዳደር ወደብ መስጠት ትችላለችም ብለዋል ተንታኞች። ኢትዮጵያ ግዛታችንን በጉልበት ይዛለች፣ በፍጥነት ትልቀቅልን የሶማሊያው ፕሬዚዳንት ያሰሙት ንግግር ነው። ኢትዮጵያ ሶማሊያ ባለስልጣናት ከጸብ አጫሪ ንግግሮች እንዲቆጠቡ እያሳሰበች ባለችበት ወቅት የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያ የሶማሊያን ግዛቶች መያዟን እንደቀጠለች በመግለጽ ይህ አካሄድ በሚቀጥሉት ወራት ህጋዊና ከህጋዊ ውጭ የሆኑ መንገዶችን በመጠቀም ይቆማል ሲሉም አስጠንቅቀዋል። አክለውም ሶማሊያ ኢትዮጵያ በኃይል ወደ ባህር እንድትደርስ እንደማትፈቅድ መናገራቸውን የፑንትላንዱ ጋርዌ ኦንላይን ሚዲያ ዘግቧል። ፕሬዚዳንቱ ይህንን የገለጹት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ነሐሴ 4 ቀን 2016 ዓ.ም በወቅታዊ አካባቢ ጉዳዮች ላይ ለመገናኛ ብዙሃን በሰጡት ማብራሪያ አንዳንድ የሶማሊያ ተወካዮች ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል ሲሉ መግለጻቸውን ተከትሎ ነው። የውጭ ጉዳይ ሚኒስትሩ በወቅቱ በመግለጫቸው እንዳመላከቱት የኢትዮጵያ ሰራዊት ሶማሊያ እንደ ሀገር እንድትቆም በርካታ መስዋዕትነትን ቢከፍልም አንዳንድ የሶማሊያ መንግስት ተወካዮች የሰራዊቱን ስም ማጠልሸት የንግግራቸው ማዕከል አድርገውታል ሲሉም ከሰዋል። በሶማሊያ የግብጽ ጦር መስፈሩን የተቃወሙ የፕሬዚዳንቱ ልዩ ልዑክና የምክር ቤት አባልም አብድረሺድ መሐመድ ኑር ጄሌ ከኃላፊነታቸው መነሳታቸውን የሶማሊያ ፕሬዚዳንት ጽሕፈት ቤት ባወጣው መግለጫ መግለጹም የሚታወስ ነው። የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ዌስት ግዛት የፓርላማ አባል አብዲረሺድ መሐመድ ኑር ጄሌ ሲያገለግሉ ከነበረበት የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው መነሳታቸውም ይታወሳል። ከኢትዮጵያ ጋር በድንበር ከምትዋሰነው የሳውዝ ጌት ግዛት የተወከሉ የፌዴራል ፓርላማ አባላት ግብጽና ሶማሊያ የተፈራረሙትን ወታደራዊ ስምምነት የናይል ጉዳይን ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነት ሊያመጣ የሚችል ሲሉ ተቃውሞታል። በተጨማሪም ቪላ ሶማሊያ የሳውዝ ዌስት ክልልን በፌዴራል ፓርላማ ከሚወክሉ 25 የፓርላማ አባላት ላይ ያለመከሰስ መብታቸውን እንዲያነሳ ጥያቄ ማቅረቡን የፑንትላንድ ሚዲያ ዘገባዎች ያመላክታሉ። የሶማሊያው ፕሬዚዳንታዊ ጽሕፈት ቤት በመግለጫው በሶማሊያ ሕዝብ ደህንነትና ሉዓላዊነት ላይ የተጋረጠውን ስጋት ለመከላከል መላው ዜጋ እንዲሁም ባለስልጣናት ዝግጁ እንዲሆኑ ሲልም ጥሪን አቅርበዋል። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አርብ ነሐሴ 4 2016 ዓ.ም በወቅታዊ አካባቢ ጉዳዮች ላይ በሰጡት ማብራሪያ ላይ ሶማሊያ የቀጠናውን ሰላም ከማይፈልጉ አካላት ጋር የምታደርገውን እንቅስቃሴ ዝም ተብሎ የሚታለፍ አይደለም ሲሉ ማሳሰባቸውም የሚታወስ ነው። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።